ተዘጋጅቼ ነው የመጣሁት በሉት እስቲ። ተወራርቼ ነው የመጣሁት በሉት እስቲ። ምርኮዬን በሰባት እጥፍ በሉ እስቲ ተቀብዬ እወጣለሁ በሉ እስቲ። ማነው የሚያምን ሰው ጮሆ? Jesus, Jesus, Jesus። ዛሬ ማታ በእያንዳንዳችሁ ቤት ማለት ነው መለኮታዊ የሆነ መነካት ንገሩ። ዛሬ ማታ በሉት እስቲ፣ መለኮታዊ መነካት ትነካለህ በሉት እስቲ። ዛሬ ማታ በሉት እስቲ፣ ሳልነካ ሳልነካ አልወጣም በሉ እስቲ። የሚያምን ሰው ጮሆ አሜን በሉ እስቲ። ይኸውላችሁ ስሙ፣ ያቺ ሴት እንደዚያ አለ፣ የልብሱን ጫፍ የነካው እንደሆነ፣ የልብሱን ጫፍ የነካው እንደሆነ ምን እሆናለሁ? እፈወሳለሁ። በቃ ፈውሷን ቤቷ ጨርሳ መጣ። ልክ እንደምንም ብላ መጣችና ስትነካው ኢየሱስ ዞር አለ። አንድ ነገር ሆኗል። ከኔ ውስጥ ኃይል ወጥቷል። ዛሬ በኢየሱስ ስም ኃይል ያገኛቸዋል። ኃይል ያገኛቸዋል። ለምሳሌ ስሙ፣ ትልልቅ አቅም ውስጣችሁ ያለ በአቅማችሁ ልክ መገለጥ ያቃታችሁ ሰዎች ዛሬ መለኮታዊ ኃይል ይነካችኋል። በሚገርም አቅም መገለጥ ትጀምራላችሁ። አንዱ የምትገለጠው አንተ ነህ። ምክንያቱም ውስጥ ትልቅ potential አለ፣ ትልቅ አቅም አለ። በአቅም ግን መገለጥ አልቻልክም። ዛሬ ማታ ኃይል ይነካሃል። በአቅም ልክ ትገለጣለህ። እስቲ ንገሩት፣ እስቲ እገለጣለሁ በሉ እስቲ። የእግዚአብሔር ቃል ርዕስ እንደዚህ የሚል ነው፣ እግዚአብሔርን ባርኩ። ማን ሰው ጮሆ አሜን ይበል እስቲ። ጨብጡትና ንገሩት፣ ዛሬ ማታ በሉት እስቲ፣ ከዚህ ስትወጣ በሉት እስቲ፣ አንደበትህ በምስጋና በሉት እስቲ፣ ምላስህ በእልልታ ይሞላል በሉት እስቲ። ንገሩት እስቲ፣ ዛሬ ማታ በሉት እስቲ፣ ከዚህ ስትወጣ በሉት እስቲ፣ አንደበትህ በምስጋና ምላስህ በእልልታ ይሞላል በሉት እስቲ። የሚያምን ሰው ጮሆ አሜን ይበል እስቲ። እዚህ የሚገርም ነው። በቃ አየህ። Okay። ስለምንድን ነው እግዚአብሔርን ለምንድን ነው የምንባርከው? ለምንድን ነው እግዚአብሔርን ማመስገን መባረክ ያስፈለገን? መዝሙረ ዳዊት 103 በቅንፍ 104 እንደዚህ ይላል። በ NIV ነው የማነበው። ነፍሴ ሆይ እግዚአብሔርን ባርኪ፣ የውስጥ ሰውነቴ ሁሉ ቅዱስ ስሙን ባርኩ። ነፍሴ ሆይ እግዚአብሔርን ባርኪ፣ ውለታውን ሁሉ አትርሺ። የሚገርም ነገር ነው። የመጀመሪያው ነገር እግዚአብሔርን የምንባርክበት እግዚአብሔርን የምናመሰግንበት ምክንያት ሲናገር ምን ይላል? ኃጢአትሽን ሁሉ ይቅር የሚል። ጨብጡትና አጠገባችሁ ያለውን ሰው ኃጢአትህን ሁሉ በሉ እስቲ፣ በክርስቶስ በሉት እስቲ፣ ይቅር ስለተባለ በሉት እስቲ፣ እግዚአብሔርን አመስግነው በሉት እስቲ። አንድ ሰው ጮሆ አሜን ይበል እስቲ። የብዙዎቻችሁ አንደበት ለማጉረምረም ነው የተከፈተው። ነገር ግን ዛሬ ማታ አንድ ነገር ይሆናል። አንደበቶቻችሁ በምስጋና ይከፈታሉ። ምላሶቻችሁ በእልልታ ይከፈታሉ። ንገሩት፣ ኃጢአትን ሁሉ በሉ እስቲ፣ በክርስቶስ ኢየሱስ ይቅር ተብሏል በሉ እስቲ። ስለዚህ እግዚአብሔርን አመስግነው በሉት እስቲ። እግዚአብሔርን ባርከው በሉ እስቲ። አንድ ሰው አሜን ይበል እስቲ። ብዙ ሰዎች በእግዚአብሔር ቤት ሲኖሩ፣ በእግዚአብሔር ቤት ሲያገለግሉ ኃጢአታቸው ይቅር እንደተባለላቸው ራሱ እርግጠኛ ያልሆኑ ሰዎች አሉ። እርግጠኛ ያልሆኑ ሰዎች አሉ። ነገር ግን አንድ ነገር ልንገራችሁ። ኃጢአትሽን ሁሉ ይቅር የሚል ብሎ ዘማሪው እዚህ ጋር ሲዘምር የእያንዳንዳችን ኃጢአት በክርስቶስ ይቅር ተብሎልናል። ስለዚህ እግዚአብሔርን ልናመሰግነው፣ እግዚአብሔርን ልንባርከው ይገባል። ምክንያቱም ኃጢአታችን፣ በደላችን፣ እርኩሰታችን፣ አመፃችን በእግዚአብሔርን ልናመልከው ልናገለግለው ስሙን እንኳን ልንጠራ የማይገባን ሰዎች ነበር። ነገር ግን ኃጢአታችን ሁሉ በክርስቶስ ይቅር ተብሎልናል። ንገሩት፣ ኃጢአትህ ሁሉ በሉት እስቲ፣ በክርስቶስ ይቅር ተብሎልሃል በሉት እስቲ። ሰይጣን እየመጣ የሚከሳችሁ ሰዎች ዛሬ የክሱ ዶሲ ከእጃችሁ ይወጣል፣ ይቀደዳል ለዘላለም። እስቲ ኃጢአቴ ሁሉ በሉ እስቲ፣ ሁለት እጆቻችሁ።
8 ላይ ምን ይላል? እግዚአብሔር መሐሪ ይቅር ባይ ነው፣ ለቁጣ የዘገየ ፍቅሩ የበዛ ነው። እርሱ ሁል ጊዜ በደልን አይከተልም፣ ለዘላለም አይቆጣም። እንደ ኃጢአታችን አልመለሰልንም፣ እንደ በደላችን አልከፈለንም። ሰማይ ከምድር ከፍ እንደሚል እንዲሁ ለሚፈሩት ምሕረቱ ታላቅ ናት። ኦ ለዚህ ባካችሁ አጨብጭቡለት። አይታችኋል። ስለ እግዚአብሔር ምሕረት ታላቅነት ሲናገር ሰማይ ከምድር ምን እንደሚል ከፍ እንደሚል። ይሄ ጥቅስ የገባኝ መቼ እንደሆነ ታውቃላችሁ? ከዛሬ ስንት እንደው ዓመት በፊት ለአገልግሎት እንደዚህ በ plane መጓጓዝ ሲጀምር ሰማይን አስቡት ርቀቱ። ነገር ግን ይሄ ትልልቅ የምታያቸው ፎቆች ራሱ plane ላይ ገብታችሁ መጓዝ ስትጀምሩ ወደ ላይ ከፍ ባላችሁ ቁጥር ትልልቅ የመሰሉ ሁሉ እያነሱ ይመጣል። ልክ ከደመና በላይ ደግሞ ከፍ ስትሉ ሁሉ ነገር ይጠፋባችኋል። ደመና ነው የምታዩት። ሰማይን ደግሞ ርቀቱን አስቡት። የሰማይና የምድር ርቀት ያክል የእግዚአብሔር ምሕረት ለእናንተ በዝቶላችኋል።
ንገሩት አጠገብ፣ ኃጢአቴ በክርስቶስ ይቅር ተብሏል በሉት። አንድ የሚያምን ሰው ጮኾ አሜን ይበል እስቲ።
ሰማይ ከምድር ከፍ እንደሚል፣ ከዛ በኋላ ምን ይላል? ምስራቅ ከምዕራብ እንደሚርቅ መተላለፋችን በዚያው መጠን ከኛ አስወገደ። እስቲ አስወገደ በሉ እስቲ። እዚህ የደቡብ ጫፍ ሄጃለሁ፣ የሰሜን ጫፍ ሄጃለሁ። ርቀቱን ተመልከቱ። የዛን ያክል ርቀት ኃጢአታችን አጠገባችን እንዳይጠጋ አስወገደው።
እስቲ አስወገደው በሉ እስቲ። እኔ ነፃ ሰው ነኝ በሉ እስቲ። ኃጢአቴ ሁሉ በሉ እስቲ በክርስቶስ ይቅር ተብሏል በሉ እስቲ።
Okay፣ ኃጢአቴ በክርስቶስ ይቅር ተብሏል። ስለዚህ እንደፈለኩ መሆን አለብኝ ወይ? አለብኝ ወይ? ጌታ እንደዚህ አላት። መጥተው እነዛ ሰዎች ከሰሷትና ያችን ሴት አምጥተው ፊቱ ላይ ወረወሩ። ይቅር ብዬሻለሁ፣ ግን ደግመሽ ኃጢአትን ንገሩት አጠገባ፣ ኃጢአትን ሁሉ በሉ እስቲ በክርስቶስ ይቅር ስለተባለ
ደግመህ ኃጢአትን አትስራ በሉት። በዚህ ምክንያት ግን እግዚአብሔርን ባርከው በሉት እስቲ።
ቁጥር 13፣ አባት ለልጆቹ እንደሚራራ እግዚአብሔር ለሚፈሩት እንዲሁ ይራራል። አይታችኋል። ስለዚህ የእያንዳንዳችን ኃጢአት፣ በደል፣ መተላለፍ ብዙ ነበር። ነገር ግን ያንን ሁሉ እግዚአብሔር በክርስቶስ በኩል ደምስሶታል። ምክንያቱም እንደዚህ ይላል፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል? በብሉይ ኪዳን የነበረ ስርዓት ነበረ። እሺ፣ አንድ፣ ሁለት፣ ሶስት፣ ኑ ሶስታችሁ ና ለእሱ ጋር። አንተ እንደ ኃጢአተኛ ሰው፣ አንተ በግ በግ እንደ በግ ዝቅ በላ በግ እንደ እሱ ኃጢአትን ሰርቷል። ኃጢአትን ሰርቶ በዓመት አንድ ጊዜ የሚሆነው የብሉይ ኪዳን ስርዓት በጉን ይዞ ወደ ካህኑ ያመጣል። ካህኑ ደግሞ እጁን በበጉ ላይ ይጭናል፣ ጫነ። ከዛም ሰውየው ይናዘዛል። እንዲህ አድርጌያለሁ፣ እንዲህ ሰርቻለሁ፣ እንዲህ አድርጌያለሁ፣ እንዲህ ሰርቻለሁ፣ እንዲህ አድርጌያለሁ፣ እንዲህ ሰርቻለሁ ብሎ ሲናዘዝ ካህኑ ጠቅላላ ኃጢአቱን ወደ በጉ ያደርገዋል። ከዛም ሰውየው ነፃ ወጥቶ ነፃ ሆንኩኝ እያለ እየዘለለ ወደ ቤቱ በሰላም ይሄዳል። ተመልከቱ፣ ስሙ፣ ቆይ ስሙ። ኃጢአት የሰራው ማን ነው? ሰውየው። ኃጢአት የሰራውን ስራ ሁሉ ማን ላይ መጣ? በጉ ላይ። እሱ ጨርሷል አልጨረሰም? በሰላም ወደ ቤቱ ሄዷል። አሁን የእሱ ኃጢአት ጠቅላላ ጣጣው ማን ላይ ነው ያለው? ካህኑ ደግሞ ምን ያደርጋል? በጉን ማንም ጋር እንዳይቀላቀል ወደ ምድረ በዳ ወስዶ ምን ያደርገዋል? ሰፈር ውስጥ ከለቀቀው ያ ኃጢአት ሰፈር ውስጥ ሊያዛባው ይችላል። እግዚአብሔር የሰው ልጆችን ኃጢአት በሙሉ፣ የዓለምን ኃጢአት በሙሉ በክርስቶስ ላይ አስቀመጠ። ክርስቶስ ደግሞ ያን ኃጢአት ተሸክሞ በሰፈር አይደለም፣ ከከተማ ውጪ ተራራ ላይ።
ሃሌሉያ።
ጨብጡትና የበጉ ደም በሉት እስቲ፣ የክርስቶስ ደም በሉት እስቲ፣ ከኃጢአት ሁሉ በሉ እስቲ፣ አጥቦኛል በሉ እስቲ፣ አንጽቶኛል በሉ እስቲ፣ አጽድቆኛል በሉ እስቲ፣ ቀድሶኛል በሉ እስቲ። አንድ ሰው ጮኾ አሜን ይበል እስቲ።
ስለዚህ ኃጢአት የሰራውን በሰላም ወደ ቤቱ፣ ካህኑ ወደ ቤቱ፣ በጉ ግን ዋጋ ይከፍላል። በሰላም ይሁን። ተባረኩ። ንገሩት፣ በክርስቶስ ደም በሉት እስቲ፣
ከኃጢአት ነጽተሃል በሉት፣ ተቀድሰሃል በሉት፣ ተደምስሷል በሉ እስቲ። የሚያምን ሰው ብቻ ጮሆ አሜን ይበል እስቲ።
አሁን እናንተ ለእግዚአብሔር ልጅ ናችሁ። እግዚአብሔር አባታችሁ ነው። እግዚአብሔርን ስትጠይቁት በልጅና በአባት መካከል ባለ ህብረት ነው። ስንቶቻችሁ አሁን የነፃነት መንፈስ ይሰማችኋል? እስቲ ሁለት እጆቻችሁ ይህ ነፃ እንደጸደቀ የእግዚአብሔር ልጅ እንደሆነ እንደተቀደሰ እስቲ ይህ መንፈስ ከተሰማችሁ ለእግዚአብሔር ክብር አጨብጭቡ።
ለዛ ነው በነፃነት ልንኖር ክርስቶስ ምን አወጣን ይላል።
ደግማችሁ በባርነት ቀንበር ምን አትሆኑ አትያዙ። ሮሜ 8 ምዕራፍ 1፣ ሮሜ 8:1 ላይ አሁን በክርስቶስ ላሉት ኩነኔ በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ባርነት ነፃ ያወጣ ሰው አለ እዚህ ጉባኤ ውስጥ? ነፃ ያወጣ ሰው እስቲ፣ ነፃ ያወጣ ሰው
አሜን ይበል እስቲ።
በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ምን ይላል? ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ እነሆ አሮጌው ምን ሆኗል? ሁሉ ምን ሆኗል? በቃ አዲስ ማለት አዲስ ነው። ዝም ብለህ ያለፈውን ነገር እየቆፈርክ እግዚአብሔር የተወልን የረሳልን አታስታውሰው። እግዚአብሔርን ልናመሰግነው አይገባም፣ ልንባርከው አይገባም። ሁለተኛ ምን ይላል?
ደዌሽን ሁሉ የሚፈውስ።
Wow! እግዚአብሔርን የምንባርክበት የምናመሰግንበት ሁለተኛው ምክንያት ደዌሽን ሁሉ ምን የሚያደርግ? የሚፈውስ። ንገሩት እባካችሁ፣ በቃላችሁ ውስጥ የሚያልፍ ኃይል ደዌን ሁሉ የሚፈውስ እግዚአብሔር ነው በሉት። ስለዚህ እግዚአብሔርን ባርከው በሉት እስቲ። ስለዚህ እግዚአብሔርን አመስግነው በሉት እስቲ። እኔ ሁለት መረዳት ነው ያለ። ማለት አንድ ሰው በክርስቶስ ኢየሱስ አምኖ አልታመምም ብሎ ካመነ አይታመምም። እንደገና ደግሞ ቢታመምም ደግሞ እግዚአብሔር ይፈውሰዋል። እኔ አንድ ነገር ላይ ድርቅ አልልም። በቃ አልታመምም ብሎ ያመነ ሰው እንደ እምነቱ ይሰራለታል። እዚህ ጋር ደግሞ የታመመ ካለ እግዚአብሔር ይፈውሰዋል። ማለት እንትናችሁን balance አድርጉ። በቃ አልታመምም ብሎ ያመነ እንደ እምነቱ ይኑር። ሃሌሉያ፣ በቃ ተባረክ። ብታመምም ደግሞ የሚፈውሰኝ ካለ በቃ ይፈውሳል። እግዚአብሔር ሁለቱንም ከተቀበለ ምን አገባህ? ምን እግዚአብሔር የተቀበለው አንተ ድርቅ ብለህ ከቻልክ አልታመምም ወደሚለው መረዳት አምጣው። ካልቻልክ ደግሞ ሲታመም ፈውሰው። ጨበጡትና ደዌ ሁሉ የሚፈውስ እግዚአብሔር ነው በሉት እስቲ። ስለዚህ እግዚአብሔርን ባርከው በሉት እስቲ። እኔ አምላክ እግዚአብሔር ፈዋሽ አምላክ ነው። ታስታውሳላችሁ እዛ በማርቆስ ምዕራፍ 7 ላይ አንድ ሲሮኒፊቃዊ ሴት ትውልዷ ግሪካዊ የሆነች መጣችና ጌታ አጠገብ ተጠግታ ልጄን ፈውስልኝ ስትለው እንዲህ አለ፣ የልጆችን ለቡችሎች መስጠት አይቻልም። ለቡችሎች መስጠት አይቻልም። በጣም ጌታን ቀየረችው። እንደዚህ አለች፣ ልጆች ቡችሎች እኮ ለቡችሎች መስጠት አይቻልም ሲል ቡችላ ጌታ አለ እኮ፣ ጌታ ስሙ ይባላል። ጌታ እኮ ቡችላ ከሚል ስም ራሱ አድኖናል። እና ለቡችሎች መስጠት አይቻልም ሲል አይ ቡችሎች እኮ ከፍርፋሪ ይበላሉ ብላ system ውስጥ ምን ማለት ነው? ዋናው ምግብ ዋናው ፈውስ የተዘጋጀው ለማን ነው? ጨበጡትና ብፌው እኮ የተዘጋጀው ለአንተ ነው ብሉት እስቲ። እስቲ አንድ ሰው ጮሆ አሜን ይበል እስቲ። ስለዚህ ፈውስ የልጆች እንጀራ ነው የሚል ቀጥተኛ ጥቅስ የለም መጽሐፍ ቅዱስ ላይ። ከዚህ ተነስተን ነው ፈውስ የልጆች እንጀራ ነው የምንለው። ንገሩ፣ ፈውስ የአንተ እንጀራ ነው በሉት እስቲ።
መፈወስ ትችላለህ በሉት እስቲ። አምላክ እግዚአብሔር ፈዋሽ አምላክ ነው በሉት እስቲ። በመገረፉ ቁስል ተፈውሻለሁ በሉት እስቲ። የሚያምን ሰው ጮሆ አሜን ይበል እስቲ።
እግዚአብሔር ሲፈውሳችሁ ከመንፈስ ደዌ ይፈውሳል፣ ከነፍስ ደዌ ይፈውሳል፣ ከስጋ ደዌ ይፈውሳል። ስለዚህ አምላካችን እግዚአብሔር ፈዋሽ አምላክ ነው። ስለዚህ ልንባርከው ይገባል። ነፍሴ ሆይ እግዚአብሔርን ባርኪ በሉ እስቲ። አጥንቶቼ ታላቅ ስሙን
ባርኩ በሉ እስቲ።
ምን ይላል? ሕይወትሽን ከጥፋት ጉድጓድ የሚያድናት። አይታችኋል። እያንዳንዳችን ሰዎች እኮ እዚህ የተቀመጥን ለእያንዳንዳችን 24 hour፣ በተለይ አይናችሁ ቢከፈት እርኩሳን መናፍስቶች፣ አጋንንቶች፣ የጨለማው ዓለም ለእያንዳንዳችሁ 24 ሰዓት ነው የሚጠጉት። አሁን አና በቃ ትወጣላችሁ፣ ትገባላችሁ፣ ምንም አታ ግን እግዚአብሔር ከስንት የጥፋት ጉድጓድ ያዳናችሁ። አጨብጭቡለት ለዚህ ጌታ።
ንገሩት፣ ሕይወቴን በሉ እስቲ፣ ከጥፋት ጉድጓድ የሚያድናት በሉ እስቲ፣ እግዚአብሔር ነው በሉ እስቲ። ዛሬ ማታ እናገርባችኋለሁ። ማንኛውም የተቆፈረባችሁ የጥፋት ጉድጓድ የተደፈነ ይሆን፣ የተደፈነ ይሆን፣ የተደፈነ ይሆን፣ የተደፈነ ይሆን። የበሽታና የደዌ ኃይል ይነሳ፣ ይነሳ፣ ይነሳ። የኃጢአት መጋረጃ ይቀደድ።
ለዛ ነው የእግዚአብሔር ቃል ሲናገር ምን ይላል? እግዚአብሔር ከኛ ጋር ባይሆን፣ እስራኤል እንዲህ በል፣ ሰዎች በእኛ ላይ ምን በሆኑ ጊዜ፣ ቁጣቸው በላያችን ላይ ምን ሆነ? ሕያዋን ሳለን ምን ነው? ወጥመድ ምን ሆነ?
እኛስ ምን ሆነ? እስቲ ያመለጠ ሰው ዘሎ አሜን ይበል እስቲ። Jesus። እስቲ አንድ ሰው አመለጥኩ ይበል እስቲ።
ሕይወትሽን ከጥፋት ጉድጓድ ምን የሚያደርግ?
አሜን። አሜን።
በ2008 ሁለት እጆቻችሁን አንሱ። ማንኛውም የጥፋት ጉድጓዶች በሕይወታችሁ፣ በትዳራችሁ፣ በኑሯችሁ፣ በአገልግሎታችሁ የተቆፈሩ ማንኛውም የጥፋት ጉድጓዶች በኢየሱስ ስም የተደፈኑ ይሆኑ፣
የተደፈኑ ይሆኑ።
ቁጭ በሉ። ጌታ ይባርካችሁ። ሌላው አራተኛ ምን ይላል? ጎልማሳነትሽን እንደ ንስር ያድሳል። ጨብጡትና ጎልማሳነቴን በሉ እስቲ፣ እንደ ንስር ያድሳል በሉት እስቲ። የንስር ዕድሜው 120 ዓመት ነው ይላል አንዳንዱ። እና ምን እንደሚሆን ታውቃለህ? ልክ 60 ዓመት ሲሞላው ያረጃል። እንዲህ ይሆናል። ልክ ሲያረጅ ወደ አለት ንቃቃት ይሄዳል፣ አውሎ ንፋስ ወዳለበት። ለንፋስ በነገራችን ላይ አውሎ ንፋስ መዝናኛው ነው። በነገራችን ላይ ወጀብና አውሎ ንፋስ መሰረታችሁ ምን እንደሆነ check የሚያደርግ ጓደኛችሁ ነው። ቤቱን በአለት ላይ የሰራ ሰው አይደል የሚለው? ወጀብና አውሎ ንፋስ መጣ። ቤቱ በአለት ላይ ስለተሰራ ምንም አለ። በአሸዋ ላይ የሰራ ወጀብና አውሎ ንፋስ መጥቶ ጠረገው። ስለዚህ ወጀቡና አውሎ ንፋሱ ራሱ test ያደርግ መጥቶ ግው ሲያደርግ በቃ አንተ እንትን ላይ አለት ላይ በምን ያገኛል? በቃ ግን አሸዋ ላይ ከሆንክ ይዞልም አሎ እና እሺ፣ ወደ ዋናው ሀሳብ ልምጣ። ንስር ኃይሏን ልታድስ ትገባና ልክ አውሎ ንፋሱ ሲመጣ አውሎ ንፋሱ ላይ ራሷን ትለቃለች። ከዛም በኋላ ከአለት ንቃቃቱ ጋር እየተገጫጨች አሮጌ ያረጁ ነገሮች ሁሉ ከላይዋ ላይ ምን ይሆናል? የ60 ዓመት ኃይል አድሳ ትወጣለች። ዛሬ በአንድ ሰው ላይ ልተነብይ ነው።
ዛሬ በአንድ ሰው ላይ ልተነብይ ነው። ዛሬ ለአንድ ሰው ላይ ልተነብይ ነው። ለረጅም ዓመት የሚሆን መለኮታዊ ኃይል ተቀበሉ፣ ተቀበሉ። በኢየሱስ ስም በእናንተ ላይ ይውረድ። ኃይላችሁ እንደ ንስር ይታደስ።
እግዚአብሔርን በመተማመን የሚጠባበቁ ኃይላቸው ምን ይሆናሉ? ያድሳሉ። እስቲ ያድሳሉ በሉ እስቲ። ያድሳሉ። አሁን አንድ ነገር እያየሁ ነው በመንፈሴ። ይሄ መሽገር መሽገር የሚባል ነገር ታውቃላችሁ? ይሄ ከብት ላይ ደም ይመጣ ሰዎች ላይ እንዲህ ተጣብቀው አሁን ሲራገፉ አያለሁ።
አራግፉ ከላያችሁ ላይ፣ አራግፉ፣ አራግፉ ከላያችሁ ላይ፣ ከትዳራችሁ፣ ከኑሯችሁ፣ ከቤተሰባችሁ፣ ከዘር ማንዘራችሁ፣ ከቢዝነሳችሁ ላይ ተራገፈ፣ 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 ተራገፈ። እስቲ በኢየሱስ ስም ተራገፈ በሉ እስቲ። ድገሙና በሉ፣ በኢየሱስ ስም ተራገፈ በሉ እስቲ። ለመጨረሻ በኢየሱስ ስም ተራገፈ በሉ እስቲ።
ታስታውሳላችሁ፣ አንድ ጊዜ ጳውሎስ ወደ ቄሳር ፊት መቅረብ ነበረበትና እየሄደ ከእሳቱ ሙቀት የተነሳ፣ እስቲ ከሙቀት የተነሳ በሉ እስቲ። ሙቀቱ ኃይለኛ ሲሆን ወጣችና ነደፈችው። ከዛስ ይሞታል ብለው ሲጠባበቁ እሱ በናዝሬቱ በኢየሱስ ስም ከጨለማው ዓለም ከሰዎች ላይ በእናንተ ላይ የተነገረ ክፉ ቃል ሁሉ ተራገፈ፣ ተራገፈ። እስቲ አንድ ሰው ጮሆ ተራገፈ ይበል። ለጌታ ክብራቸው። ጎልማሳነትሽን እንደ ንስር ያድስ። ዛሬ ብዙዎቻችሁ ሕይወታችሁ፣ አገልግሎታችሁ፣ ትዳራችሁ፣ ኑሯችሁ፣ ቢዝነሳችሁ፣ ስራችሁ በኢየሱስ ስም ይታደሳል። እስቲ ጨብጡትና ንገሩት፣ ይታደሳል በሉት። እስቲ የመጨረሻ ነገር ተናግሬ ልጨርስ። ጌታ ይባርካችሁ። ቁጭ በሉ። ምኞትሽን በበጎ ነገር ጨብጡትና ምንድን ነው የምትመኘው በሉት እስቲ። መልካም ነገር ነው በሉት እስቲ። እግዚአብሔር በበረከቱ ያጠግብሃል በሉት እስቲ። የሚያምን ሰው ብቻ ጮሆ አሜን ይበል እስቲ። ምኞትሽን በምን የሚያጠግብ? ለዛ ነው ሁለተኛ ቆሮንቶስ 8:9 ላይ በእርሱ ድህነት ባለጠጎች ትሆኑ ዘንድ እሱ ስለ እናንተ ምን ሆኗል? አቤት ንገሩ፣ ክርስቶስ ስለ እኔ ድሃ ሆኗል በሉት እስቲ። እኔ በእሱ ድህነት ደግሞ ባለጸጋ እሆናለሁ በሉት እስቲ። እግዚአብሔር አምላክ በሉት እስቲ። ምኞትህን ሁሉ በሉት እስቲ በበረከቱ ያጠግብሃል በሉት። ኃጢአትህን በክርስቶስ ይቅር ተብሏል በሉት። ደዌ ሁሉ በክርስቶስ ይፈወሳል በሉት እስቲ። ሕይወትህ ሁሉ ከጥፋት ይድናል በሉት እስቲ። ዘመንህ እንደ ንስር ይታደሳል በሉት እስቲ። ምኞትህን በበረከቱ ያጠግበዋል በሉት እስቲ። ብዙ እልልታና ጭብጨባ ለሰራዊት ታላላቅ ነገሮች እግዚአብሔርን ልናመሰግነው፣ እግዚአብሔርን ልንባርከው ሁላችንም በእግሮቻችን እንቆማለን። አሁን ምስጋና፣ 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 ምስጋና ጀምሩ። በቃ
ብዙ ነገራችሁ መለቀቅ ይጀምራል። አመስግኑ። በቃ አንደበቶቻችሁ ይከፈት።
ማሎ ሻቢያና ካንታ ላሪቫኖስ ማንቶር ምስጋና፣ አንደበቶቻችሁን ክፈቱና አመስግኑት። ምስጋና፣ አንደበቶቻችሁን ክፈቱና አመስግኑት። ጨብጡትና በመንፈስና በሉት እስቲ፣ በእውነት ሆነ በሉት እስቲ፣ አምልከው እግዚአብሔርን በሉት እስቲ፣ መልካም ይሆንልሃል በሉት እስቲ። አሜን። አንዳንዶቻችሁ አይ ና come on። አሁን አንዳንዶቻችሁ ኃይለኛ የሆነ አቅም አለ፣ potential ውስጣችሁ አለ። ነገር ግን ያ ነገር ይኸው እንዲህ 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 ምንድን ነው ማየው? ልክ ይሄ እንደ ቅጥር እንደ ኬላ አይነት ነገር እንደዚህ ቅጥር አድርጎ ይዞ ነው ማለት ያ ሲፈርስ ነው ማለት ሲፈርስ ነው ማለት ንገሩ። ዛሬ በሉት እስቲ፣ የገደበ ነገር በሉት እስቲ፣ ዛሬ ይፈርሳል በሉት እስቲ፣ በአቅሜ ልክ እገለጣለሁ በሉት እስቲ፣ በትንሣኤው ኃይል እገለጣለሁ በሉት እስቲ። አንድ ሰው ጮሆ አሜን ይበል እስቲ።
አቅማችሁ ስላችሁ ይሄ ከሴት ዘር የተወለደ አቅማችሁ አይደለም። ዳግም ስትወለዱ በእናንተ ውስጥ የተቀመጠ ዱናሚስ የሚባል power አለ። ማዳጋዲያ ፓራዶሳ፣ ያ የትንሣኤው ኃይል ንገሩ፣ የትንሣኤው ኃይል በሉ እስቲ። ምንም ነገር ያላቆመው ኃይል በሉ እስቲ። በእኔ ውስጥ አለ በሉ እስቲ። በትንሣኤው ኃይል እገለጣለሁ በሉ እስቲ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Yes, ንገሩት፣ ነካ አድርጉ። በትንሣኤው ኃይል በሉ እስቲ፣ እገለጣለሁ በሉ እስቲ። ሕይወቴ፣ አገልግሎቴ፣ ትዳሬ፣ ኑሮዬ
ነግራችኋለሁ። ይሄ በተፈጥሮ አይነት ምልልስ ታቆሙና ከተፈጥሮ ውጭ በሆነ፣ ከስርዓት ውጭ በሆነ፣ ከልምምድ ውጭ በሆነ መለኮታዊ ስርዓት መገለጥ ትጀምራላችሁ። Yes. ተራመዱ፣ እዛ ቦታ ተንቀሳቀሱ። ከዚህ ማታ ጀምሮ ስወጣ እንደ ሌላ ሰው ሆኜ እወጣለሁ። ነገሬ ተቀይሮ ይወጣል። የመለኮት ኃይል ዛሬ ያገኘኛል። ኃይሌ ይጨምራል፣ ጉልበቴ ይጨምራል፣ አቅሜ ይጨምራል። በትንሣኤው ኃይል እገለጣለሁ። ስሙኝ፣ ምን ያለው በመንፈሴ ርችቶች እየተተኮሱ ወደ ተለያየ አይነት አገር ሲያርፉ አያለሁ። አንዳንዶች ርችቶች ከኢትዮጵያ ውጭ ሆነው ከኢትዮጵያ ውጭ ሌላ ዓለማት ላይ ሄደው ሲያርፉ አያለሁ። እነዛ የሚያርፉ እሳቶች በኃይል ሲነዱ አያለሁ። እዚህ ከዚህ ጉባኤ ውስጥ፣ ከዚህ ጉባኤ ውስጥ እግዚአብሔር ታላላቅ ሐዋርያትን፣ ነቢያትን፣ ፓስተሮችን እየቀባቸው ወደ ተለያዩ አይነት ዓለማት፣ ወደ ተለያዩ አይነት ዓለማት በፈውስ፣ በትንቢት፣ መናፍስትን በመለየት፣ በማስተማር፣ በስብከት ጸጋ እግዚአብሔር ይገልጣቸዋል። ከሚገለጡት አንዱ እኔ ነኝ በሉት እስቲ። እኔ ነው ከሚገለጡት አንዱ እኔ ነኝ በሉት እስቲ። ማነው የሚያምን ሰው ጮሆ አንዱ ሰው አሜን ይበል እስቲ። እርግጠኛ ናችሁ? እርግጠኛ ናችሁ? እርግጠኛ ናችሁ? እርግጠኛ ናችሁ? የተዘጋጀ ካለ ብቻ እስቲ ጩኸት፣ እልልታ። አንድ እግዚአብሔር ቃል አለ። ምን ይላል? ምድረ በዳህን በዓይን ቅጽበት አለመልመዋለሁ። የዓይን ቅጽበት ማለት ዘግተህ ስትከፍት ማለት ነው። ዛሬ ማታ ለአንዳንዶቻችሁ የዓይን ቅጽበት ያክል ታሪካችሁ ይለወጣል። ሙቀቱ ኃይለኛ ሲሆን እፉኝት ወጣችና ነደፈችው። ከዛስ ይሞታል ብለው ሲጠባበቁ እሱ በኢየሱስ ስም ከጨለማው ዓለም ከሰዎች ላይ በእናንተ የተነገረ ክፉ ቃል ሁሉ ተራገፈ፣ ተራገፈ። እስቲ አንድ ሰው ጮኾ ተራገፈ ይበል። ለጌታ ክብር ጎልማሳነትሽን እንደ ንስር። ዛሬ የብዙዎቻችሁ ሕይወታችሁ፣ አገልግሎታችሁ፣ ትዳራችሁ፣ ኑሯችሁ፣ ቢዝነሳችሁ፣ ስራችሁ በኢየሱስ ስም ይታደሳል። እስቲ ጨብጡትና ንገሩት፣ ይታደሳል በሉት። እስቲ የመጨረሻ ነገር ተናግሬ ልጨርስ። ጌታ ባርካችሁ። ቁጭ በሉ። ምኞትሽን በበጎ ነገር ጨብጡትና ምንድን ነው የምትመኘው በሉት እስቲ። መልካም ነገር ነው በሉት እስቲ።
ሕይወት ሁሉ ከጥፋት ይድናል በሉት እስቲ። ዘመን እንደ ንስር ይታደሳል በሉት እስቲ። ምኞትን በበረከቱ ያጠግበዋል በሉት እስቲ።
ብዙ እልልታና ጭብጨባ። ጨብጡትና በመንፈስና በሉት እስቲ። በእውነት ሆነ በሉት እስቲ። አምልከው እግዚአብሔርን በሉት እስቲ። መልካም ይሆንልሃል በሉት እስቲ። አሜን። አምልኩት እግዚአብሔርን በዝማሬ።
ሰው የተዘጋጀ ይመስላል። እስቲ አንተ፣ አዎ፣ አንተ እኮ ነው። አዎ፣ እጄን ከፍ አድርግ። ና እስቲ ወደ ሰላም ነው። እዚህ ጨብጥ። እዚህ ምህረቱ በዛልኝ። በነገራችን ላይ አንተ ከጥቂት ቀናቶች በፊት ሟች ሰው ነበር።
የመኪና አደጋ ደርሶብኝ ሟች ነበር።
የመኪና አደጋ ደርሶብህ ነበር። ስማ፣ አትሞትም፣ በሕይወት ትኖራለህ። ኃይልና ቁልፍ እጅ ላይ ሲገባ ያለ ያ ቁልፍ የበረከት ቁልፍ ነው። አንተም ጌታን ትወዳለህ፣ ጌታም አንተን ይወዳል። አቤት አንተ ልጅ እዚህ ና እንዲህ ብሎ እኔ እኮ አሁን prophetic action እኮ ላሳይ፣ በራእይ ማየውን ነው። በቃ እንዲህ እየበረርክ ስትወጣ ነው ማየው ደረጃ። እስቲ ስማ፣ እንደዚህ በል፣ በሁሉ አቅጣጫ በል እስቲ፣ ከዚህ ማታ ጀምሮ የኔ ነገር ወደ ላይ እንጂ ወደ ታች አይወርድም። ይኸውልህ ስማኝ፣ አንተ ያንተ ነገር መሰራት የጀመረው አንድ ታላቅ የእግዚአብሔር ሰው በ dream በህልም አየ። ማስታወስ ትችላለህ? እ? እ? በህልም አየ። ያ ሰው መጣና ነካ። በ dream የመጣውን ሰው ልንገርህ፣ Prophet ቲቢ ጆሹዋ ይባላል።
አድራሻዬ ተቀየረው ያለት ነው ችግር ለቆኝ ትቶኝ ሄደው ያለት ነው ያከሳሼ ጉድ የፈላበት ያለት ነው ደጉ ጌታ ቤቴ ገባበት። ያመለጠ እኔ ነኝ፣ ያመለጠ፣ ያመለጠ እኔ ነኝ፣ ያመለጠ እኔ ነኝ።
ምንድን ነው ማየው? ና እስቲ ብድግ በል። ዘር ይኸው ተናግረ ተናግረ የማጨርሰው የእግዚአብሔር ቃል። ኃይለኛ ደግሞ የሆነ የእረኝነት ጸጋ። ይህ ሰው እግዚአብሔር ከወጣትነቱ ጀምሮ ለተለየ ዓላማ የመረጠው ሰው ነው። የሚያምር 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 ቀለበት እጁ ላይ ነው ማየው። ምንድን ነው ማየው? በጣም ብዙ በጎችን ሲጠብቅ ነው ማየው። ምን ሆን ምን ሆን እኔ የማውቀው ነገር የለም። አንተ እግዚአብሔርን ለማገልገል ያለበት ሁኔታ ይታገላል። አንዳንድ ጊዜ ተስፋ ያስቆርጣል፣ ውስጥ ይወርድብሃል። ግን አንድ ነገር ሰው እግዚአብሔር አንተን ለተለየ ዓላማ የመረጠ ሰው ነው። ምንድን ነው ስራ? ፓስተር ነው። Boots የሚመስል ጫማ መጥቶ እግር ላይ ሲገባ አያለሁ። ምን አያለው? ልክ ተመሳሳይ ነገር አንተም ላይ እያየሁ ነው።
ወደ አዋሳ ሐዋርያው ዘላለም እሱን ለመጀመሪያ ላከ። እዚህ መጥቶ የመጀመሪያውን የትምህርት ቤት ከፈተ። ቀጥሎ 98 ላይ እኔ እና እሱ መተን church ያደረግን አዋሳ እዚህ ላይ ደረሰ ማለት ነው።
ምንድን ነው ማየው? ሶስት መላእክቶች ከአንድ ተራራ ወደ ሌላ ተራራ፣ ከአንድ ተራራ ወደ ሌላ ሲወረውሯቸው ሲወረውሯቸው። እስቲ አንድ ሰው ጮሆ አሜን ይበል እስቲ። ጨብጡት አጠገባችሁ። ከዚህ ማታ ጀምሮ በሉ እስቲ፣ የኔ ነገር በሉ እስቲ
እንደ ሌላ ሰው ይሆናል በሉ እስቲ። አንድ ሰው ጮሆ አሜን ይበል እስቲ።
ማን ነው ሳኦል የተባለው ሰው መጥቶ ሳሙኤልን ሲገናኘው ልክ ሲመለስ እንደ ሌላ ሰው ሆነ። ስንቶቻችሁ ታምናላችሁ? ምንድን ነው SM አይነት ከስም ጋር በተያያዘ SM የባለቤት ስም ስሟ ማን ነው? ማስተዋል። የእነዚህ ሰዎች ታሪክ ልክ ከዚህ ማታ ጀምሮ ማለት ነው። ይህ በሸለቆ አይደለም እኔ ማያቸው፣ ከተራራ ወደ ተራራ፣ ከተራራ S S S ምንድን ነው? S ስም ማን ነው?
የልጄ ስም ሻይን ነው።
ሻይን። እሱ የሚገርም ነገር 1990 1990 ምናምን የሆነ ጽሁፍ አለ። 1990፣ ከ1990 ምናምን እስከ 2000 እስከ 2004 5 ድረስ ምንድን ነው ከአንተ ጋር የተገናኘ ነገር እዚህ ሀገር ውስጥ?
ሐዋሳ ላይ ረጅም ጊዜ ነው። ከ1996 ጀምሮ ነው ማገልገል የጀመርኩት።
እስከ ስንት?
Almost እስከ 2006 እዚህ ነኝ።
ምን እንደማይ ታውቃላችሁ? ደግሞ ምንድን ነው ተመሳሳይ በጣም ትዋደዳላችሁ እንዴ?
አንድ ሀገር አዲስ አበባ፣ አዲስ አበባ የምንኖረው አንድ አካባቢ አንድ ሰፈር ነው። ሁለታችንም ወደዚህ ራእይ join አደረግን። አብረን እስካሁን ድረስ እያገለገልን
ከ M ጋር በተገናኘ church ቀድሞ ምንድን ነው? የት church ነበርክ?
መካነ ኢየሱስ።
ተስፋ የሚባለው ሰው ከአንተ ጋር ምን አይነት ግንኙነት ነው ያለው? አቤት።
ጓደኛዬ።
የት ነው ያለው?
ሻሸመኔ።
Okay፣ ተስፋዬ አሁን ለእሱ ልጸልይለት ነው። ከመኪና ጋር አደጋ ጋር በተገናኘ እሱ ላይ የታቀደ የመኪና አደጋ አለ። እሱን እናፈርስለታለን። አንዳንድ ጊዜ ደግሞ የጤንነት ሁኔታ ያሰጋል።
አዎ።
ወፍራም የሆነ የዛገ ሰንሰለት ያለው ይሄ ከ generational ጋር የተገናኘ የዛሬ ይቆረጣል። የጤንነት ነገር ሰላም ይሆናል። የአንተ ነገሮች በምትፈልገው መንገድ መሄድ ይጀምራሉ። 1976 ከአንተ ጋር በተገናኘ ምንድን ነው? አንተ አታስታውሰውም። እግዚአብሔር ግን ጣልቃ ገብቶ ያዳነ ዓመት ነው። ዓመት ትልቅ የሆነ እግዚአብሔር favor የተደረገልህ ዓመት ነው። በደንብ ቁጭ ብለህ አስታውሰው። ያ ማለት አንተ በሕይወትና በሞት መካከል የነበርክበት ጊዜ 1976። እጅ ነው አንቺ ማለት እዛ ጋር ተዘርግቶ ከዓይንሽ ላይ እንባ ሲያብስ። ድምፅ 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 እሰማለሁ። ሰልፉ የኔ ነው፣ ሰልፉ የኔ ነው፣ ሰልፉ የኔ ነው። እኔ ስለ አንቺ እዋጋለሁ የሚል ድምፅ እሰማለሁ። Okay፣ ታዱ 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 የሚል ስም ምንድን ነው? ታዱ የሚል ከአንቺ ጋር በተገናኘ ታዱና መሰረት።
የባለቤቴ።
በቃ አጨብጭቡ ለጌታ። አሁን ታዱ ወይንም ታደለች ታዱ ወይም ታደለች፣ ጠይም ወፈር ያለች፣ ፊቷ ሞላ ያለ፣ ወፈር ያለች ሞላ ጠይም ታደለች ወይም ታዱ ስሟ ና ታዱ ታዱ በእሱ አልፎ የሚወረወር ፍላጻ እያየሁ ስለሆነ እና ፈርሰዋለን ለዘላለም የፈረሰ ይሁን።
ያመለጠ እኔ ነኝ፣ ያመለጠ፣ ያመለጠ እኔ ነኝ፣ ያመለጠ። የት ነው አድራሻዬ የተቀየረው? ያለት ነው ችግር ለቆ።
አንቺ የተባረክሽ ሴት ነሽ። ምን እንደማይ ታውቃላችሁ? የሚያምር አይነት ችግኝ ሲያድግና ፍሬ ሲያፈራ ከአንቺ አልፎ ለሌሎች የሚተርፍ ነገር በአንቺ ውስጥ አለ። ብዙ ሰዎች ከዛ ፍሬ እየቆረጡ ሲበሉ ያለ። እስቲ ጨብጭ። የሚያምር የወርቅ ቁልፍ እጅ ላይ ሲገባ ያለ፣ የተዘጋን በር ከፍተህ ስትገባ ያለ፣ የምትከፍተው የሚገርማችሁ ትልቅ አይነት አዳራሽ፣ አቤት አዳራሽ ውስጥ ያለውን ብነግርህ። ለማንኛውም ቁልፏን ውሰዳት በኢየሱስ።
ልጄ ነው።
ተስፋ ጽዮን የት አለ?
ሱዳን።
ሱዳን። ቀጭን አይነት ነገር ነው። አይኑ ያምራል። ስሚ፣ እዚህ ሰው ውስጥ የእግዚአብሔር እሳት እንዴት እንደተለኮሰ ልንገርሽ። ቆይ ስሚ፣ የእግዚአብሔር እሳት እንዴት እንደተለኮሰ ከየቱ ጋር እንደጀመረበት ልንገርሽ። ሬናርድ ቦንኬ ደውይና ጠይቂ። ይኸውልሽ ይሄ ሰው ማለት ልክ የሬናርድ ቦንኬን አገልግሎት አየና እግዚአብሔር ሆይ ብሎ ጸለየ። ከዛም በኋላ እግዚአብሔር በሱ ውስጥ ያለውን ነገር ለመቀስቀስ ከሐዋርያው ዘላለም ጋር አገናኘ። የሚገርምሽ ልጁ በእንግሊዘኛም በአማርኛም ሲሰብክ ነው ማለት። ይኸውልሽ ይሄ ልጅ በትምህርት ትልቅ ደረጃ መድረስ ይችል ነበር። ከዛኛው ይልቅ አገልግሎት ይበልጥብኛል ብሎ ነው። አቤት እሺ፣
ይህ አገልግሎት
ከሬናርድ ቦንኬ ጀምሮ ነው የጀመረው።
የእሱን አገልግሎት አየና ሊሆን ልጅ ነበር በዛ ሰዓት። አሁንማ የሆነ ቀጭን አይኑ እዚህ ጋር እንደዚህ ነው። ስታዩት ይሄ ሰውነቱን ስታዩት ምንም ነገር ውስጡ ያለ አይመስልም፣ ግን ኃይለኛ potential ውስጡ ያለበት ነው። ስሙ፣ በአጭር ጊዜ ውስጥ አሁን የገባበት ምድር ላይ ማለት ምድሪቷን ማገለባበጥ ይጀምራል። አሁን በላዩ ላይ ቅባት ወረደበት፣ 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 ወረደበት። በነገራችን ላይ የዚህ ቤተሰብ በረከት ይሄ ልጅ ነው። ጓደኛ ነው። ቀጭን ነው። ጥቁር ሱፍ አለው። Okay።
የሚገርም ነው። ትምህርት ራሱ 3.75።
እስቲ ጠይቀው፣ ማይኩን አስተካክል።
ውጤቱ ራሱ እዚህ ዩኒቨርሲቲ ዲግሪውን ሲጨርስ 3.75 አምጥቶ እሱን ትቶ ነው አገልግሎት የገባው። ገና ሕፃን ልጅ ነው። አሁን 27 ዓመት። እግዚአብሔር በሱ አሁን ያልከው በእንግሊዝኛ በአማርኛው ነው የሚሰራው።
እየሰበከ
አዎ፣ ኃይለኛ ልጅ ነው። Yes.
ለእግዚአብሔር ክብር ስጡ። ስትጠይቁት አሁን ያልኳችሁ የእሱ ነገር ምን ሆነች?
ሐዋሳ በመጣ ጊዜ
በ5 ዓመቱ ቤቱ ሰብስቦ ማታ የእግዚአብሔር ቃል ይሰብከን ነበረ። ሬናርድ ቦንኬ ስብከት ተሰብከን ከመጣን በኋላ።
ዛሬ አንድ ነገር እተነብይባችኋለሁ። የሆነ ነገር አይታችሁና ሰምታችሁ ውስጣችሁ ያለው እሳት የተቀጣጠለባችሁ በናዝሬቱ በኢየሱስ ስም ከህልማችሁ ጋር ትገናኛላችሁ። ከራእያችሁ ጋር ትገናኛላችሁ። አንድ ሰው ጮሆ አሜን ይበል እስቲ። ይሄ ልጅ ነው ማየው። ይሄ ነው። Look፣ ያው ቀጭን ነው። በልሳን የማትናገሩ ሰዎች የሚገርም ነው። ግን ይሄ ሁሉ ሰው በልሳን አይናገርም። Oh my ክብር ለጌታ ይሁን። አጭር ስለ እኔ አገልግሎት እኔ በብዙ ትግል አላምንም። እግዚአብሔር ለእምነት ቅርብ ነው። አሜን። በቃ ካመናችሁ እግዚአብሔር የቅርብ አምላክ ነው። ሃይማኖተኛ ከሆናችሁ እድሜ ዘመናችሁ እንደዛ ነው። በቃ ሆናችሁ የምትኖሩት። አሁን በብዙ ትግል በምናምን ያለው አላምንም። ስለዚህ እግዚአብሔር ለለቅሶ ለምን አይደለም። እግዚአብሔር ለእምነት ቅርብ አምላክ ነው። በልሳን መቼ እንደምትናገሩ ነው የምታምኑት? አቤት፣ መቼ መቼ መቼ? የሚያምን ሰው ብቻ አሜን ይበል እስቲ። ድገሙና በኃይል አሜን በሉ እስቲ። የመጨረሻ አሜን። ይኸውላችሁ በልሳን መጸለይ ወሳኝ አስፈላጊ ጉዳይ ነው። ምክንያቱም በአእምሮ ከሚያመሰግን ሰው ይልቅ በልሳን የሚያመሰግን ሰው ይበልጣል። በልሳን እግዚአብሔርን ታመሰግናላችሁ። በልሳን ለእግዚአብሔር ሚስጥር ትናገራላችሁ። በልሳን ለእግዚአብሔር ፈቃድ ትጸልያላችሁ። በልሳን ውስጣችሁ ይታነጻል። በልሳን የጨለማን ስራ ማፍረስ ትችላላችሁ። ከፈሩ አሁን በእናንተ ላይ የተለየ መንፈስ ቅዱስ እሳት ይመጣል። አገልጋዮች ተዘጋጁልኝ። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ሰባት። እሳት፣ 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 እሳት። ቶሎ ቶሎ ወደዚያ አውጧቸው አገልጋዮች፣ ቶሎ ቶሎ የመንፈስ ቅዱስ እሳት፣ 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 እሳት። ተናገሩ፣ ተናገሩ፣ ተናገሩ። አፋችሁን ንገሩ። Yes. ተናገሩ፣ ተናገሩ። በመንፈስ ቅዱስ አውጧቸው፣ አውጧቸው፣ አውጧቸው። አዲስ ቋንቋ የሚናገሩ አገልጋዮች please ፈጣን ሁኑልኝ። ቶሎ ቶሎ አውጧቸው፣ ቶሎ ቶሎ እዚህ ጋር አስጠጓቸው። እሳት፣ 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 እሳት። ቶሎ ቶሎ ወደዚህ አውጧቸው። በአዲስ ቋንቋ የሚናገሩት ወደዚህ አውጧቸው።
ኢየሱስ ጌታ ነው።
ኃይለኛ እሳት በዚህ ስፍራ ላይ አለ። ተናገሩ፣ በቃ ተናገሩ፣ ተናገሩ፣ ጮክ ብላችሁ ተናገሩ። አንደበታችሁን ቶሎ ቶሎ ውሰዷቸው። እሳት፣ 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 እሳት። እሳት፣ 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 እሳት። ማሶከ ፓራዳ ራባታ የሶ ሬካንቶና ፓዲያ ማሶ። አዲስ ቋንቋ የሚናገሩትን ቶሎ ቶሎ ወደዚህ አውጧቸው፣ መድረኩ ላይ አውጧቸው። ራታታታታ ማካቶ ዮሴፓዲያ ላካዲና ማስ በአዲስ ቋንቋ፣ በአዲስ ቋንቋ፣ በአዲስ ቋንቋ፣ በአዲስ ቋንቋ። እሳት፣ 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 እሳት።
ራዳዳዳዳዳዳ ራፓፓፓ ራዳዳዳያ ራፓሲካ እሳት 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 እሳት። ቶሎ ቶሎ ወደዚህ አውጣቸው። እሳት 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 ራፓፓ የቴገሞሲያ እሳት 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 እሳት። ስለ እግዚአብሔር ክብር አጨብጭቡለት። ሕይወቴን ከጥፋት ስላዳንካት አመሰግናለሁ። ዕድሜዬን ስላደስክ አመሰግንሃለሁ። በበረከትህ ስላጠገብከኝ አመሰግናለሁ። እስቲ ጩኹና ክብር ላንተ ይሁን በሉ እስቲ። ድገሙና ክብር ላንተ ይሁን። ለመጨረሻ ክብር ላንተ ይሁን። ሰባ ገባ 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 ገባ። ኃይል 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 እሳት እሳት።
በምስጋና ላይ እጨምራለሁ ምስጋና፣ ፍቅር ማርኮኛል፣ ምሕረቱ ያዘምረኛል፣ ፍቅር ማርኮኛል፣ ምሕረቱ ያዘምረኛል።
Revival, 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 revival. The power of the Holy Ghost, the power of the Holy Ghost. Shada, shada, Rinoba Sataniagoa. Sat, sat, sat.